አስደሳች ዜና አለን። ፋኖ በመቅደላ ወረዳ ታላቅ ድል ተቀዳጅተዋል። እስከ መጨረሻው ድረስ ከኛ ጋር ቆዩ፣ እናስደምጣችኋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የብልጽግና ሰራዊት እርስ በራሱ ገጠመ። በደብረ ብርሃን ከተማ በአየር ወለድ ኮማንዶና በአድማ ብተና አባላት መካከል ከባድ የሆነ የእርስ በርስ ግጭት ተቀስቅሰዋል። ዝርዝሩን እናስደምጣችኋለን። ፋኖ በመቅደላ ወረዳ ታላቅ ድል ተቀዳጅተዋል። ንጉስ ሚካኤል ኮር በመቅደላ ወረዳ ድል ያደረገውን ተጋድሎ እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አንደኛ ኮር ዛሬ ከፍተኛ ውጊያ አደረገ። ዝርዝሩን እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የብልጽግና ሰራዊት እርስ በራሱ ገጠመ። በደብረ ብርሃን ከተማ በአየር ወለድ ኮማንዶና በአድማ ብተና አባላት መካከል ከባድ የሆነ የእርስ በርስ ግጭት ተቀስቅሶ በርካቶች መገደላቸው ተሰማ። የአየር ወለድ ኮማንዶ አባላቱ በዕለቱ ከፋኖ ጋር በነበረው ውጊያ በቂ እገዛ አላደረጋችሁልንም በሚል ምክንያት ነው በአድማ ብተና አባላት ላይ በቡድን መሳሪያ የታገዘ ተኩስ የተከፈተ። የመከላከያ ሰራዊት ከፍተኛ አመራሮችም ሆኑ ተራ አባላት የአድማ ብተና ኃይሎችን ገልገል ፋኖ በሚል እንደሚጠሯቸው የሚታወቅ ሲሆን በመከላከላቸው ያለው አለመተማመን ከቃላት ውርወራ አልፎ ጦር አመዟቸው በርካታ ወታደሮች መገደላቸው ነው ጣቢያችን ለማረጋገጥ የቻለው። መስከረም 10 2018 ዓ.ም በደብረ ብርሃን ከተማ ዙሪያ በአፋሕድ ሸዋ ጠቅላይ ግዛት እዝ ከደጃዝማች ተሰማ እርገጤ ክፍለ ጦርና ከአስቻለው ደሴ ክፍለ ጦር በተውጣጡ የፋኖ ኃይሎች እና በደብረ ብርሃን ከተማ ሰፍሮ የሚገኘው የአገዛዙ ኮማንዶ ኃይል መካከል ከባድ ውጊያ ተደርጎ ነበር። በዚህ ውጊያ በርካታ የኮማንዶ አባላት ሙትና ቁስለኛ ሲደረጉ ከቡድን መሳሪያዎች ጀምሮ ብዛት ያለው የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖ እጅ ገብተዋል። በውጊያው ከባድ የሆነ ሰብአዊና ቁሳዊ ኪሳራ የደረሰባቸው የአየር ወለድ ኮማንዶ አባላቱ በቂ እገዛ አላደረጋችሁልንም በሚል ምክንያት በአድማ ብተና አባላቱ ላይ ሌላ ውጊያ የከፈቱ ሲሆን በዚህም የእርስ በርስ ግጭት ለሰዓታት የቆየ ከባድ የተኩስ ልውውጥ መደረጉን ለጣቢያችን የደረሰ መረጃ ያመለክታል። በዚህ የእርስ በርስ ውጊያ ከአድማ ብተናም ከአየር ወለድ ኮማንዶዎችም በርካታ አባላት ሙትና ቁስለኛ ሆነዋል። በውጊያው የቆሰሉ የአድማ ብተና አባላት ለሕክምና ወደ ደብረ ብርሃን ሆስፒታል የተወሰዱ ቢሆንም ከዞኑና ከከተማ አስተዳደሩ ካቢኔዎች እንዲሁም ከአየር ወለድ ኮማንዶ አዛዦች የመጣ ትዕዛዝ ነው በሚል በቂ ሕክምና እንዳያገኙ ተደርገዋል። በዚህም በአውደ ውጊያው ከተገደሉ በተጨማሪ በርካታ ቁስለኛ የአድማ ብተና አባላት ሆስፒታል ከደረሱ በኋላ ሕክምና ተከልክለው ብዙ ደም ፈሷቸው ሕይወታቸው አልፈዋል። አገዛዙ በህዝባቸው ላይ ለሚፈጽመው የዘር ማጥፋት ተባባሪ በመሆን እያገለገሉ የሚገኙት የአድማ ብተና አባላቱ በሚያገለግሉት አገዛዝ አመኔታን ክብርም አጥተው የውሻ ሞት መሞታቸውን ቀጥለዋል። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አደማሊ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ 015 እና 028 ቀበሌ የፋኖዎችን ይዞታ ለማስለቀቅ ከመቅደላ፣ ከደብረ ዘይት፣ ከተንተና ጊምባ በርካታ ኃይሉን ይዞ በኮማንዶ ኡመር ምሳው የምትመራውን ይችን ሻለቃ ለማጥቃትና ለመክበብ የመጣ ጠላት ጋር ብርቱ ትንቅንቅና ተጋድሎ በማድረግ ይዞታቸውን በማስከበር ታላቅ ድል ተጎናጽፈዋል። የፋሽስቱ ብልጽግና አገዛዝ ጥምር ጦር ለመስከረም 10 2018 ዓ.ም ሌሊት 7 ሰዓት ማጥቃት ያደረገ ሲሆን እስከ ቀን 8 ሰዓት በንስሮቹ ተመክቶና መልሶ ማጥቃት ተደርጎበት በርካታ ኃይሉ ሙትና ቁስለኛ ሆኖ ወደ መጣበት የተመለሰ ሲሆን በተጓድለው ጠላት ጥሎት የሸሸ እስከ 10 የሚደርስ አድማ ብተናና ሚሊሻ ፋኖ ህዝብ አስተባብሮ አስቀብሯቸዋል። በተጋድሎው ሼህ ሁሴን ጅብሪል ብርጌድ የቃታ መሳሪያዎች፣ ወታደራዊ ሻንጣዎችና የዝናብ ልብሶች ማርከዋል። ከዚህ ጋር ተያይዞም በፋሽስቱ ሰራዊት ታፍነው የነበሩ ሶስት ወጣቶችን ያስለቀቀ ሲሆን አገዛዙ አሁንም በየአካባቢው መምህራኖችን ከፋኖ ጋር ትወያያላችሁ፣ ትመካከራላችሁ በሚል እያዋከበ ይገኛል።
ባለፉት 24 ሰዓታት የአማራ ፋኖ ብሔራዊ ኃይል አፋብኃ በጎጃም፣ በጎንደር፣ በሸዋና በወሎ ቀጠናዎች ያደረጋቸውን ውጊያዎችን ጨምሮ ሌሎች በርካታ መረጃዎችን የአፋብኃ የደቡብ አማራ ቀጠና የህዝብ ግንኙነት ኃላፊ የሆነው አርበኛ አብደላ ያለውን ሰምተን እንመለስ።
ዛሬ የተወሰነ መረጃ ነው ይዤ የተገኘሁት። ምናልባትም በብዙ ቦታ የኔትወርክ መቆራረጥ ስላለ መረጃዎች አልደረሱም። እንደደረሰ የምናጋራ ይሆናል። ለጊዜው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አፄ ዘርዓ ያዕቆብ አንደኛ ኮር ዛሬ ከፍተኛ ትንቅንቅ ሲያደርግ ነው የዋለው። እሱም በመንዝ እና በይፋት ቀጠና ውጊያ ሲያደርግ ነው የዋለው። የመጀመሪያውንም ይዘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንግዲህ ካሉት አምስት ኮሮች ውስጥ፣ አምስት ክፍለ ጦሮች ውስጥ፣ በዚህ በኮር ውስጥ አምስት ክፍለ ጦሮች አሉ። ከአምስት ውስጥ አራቱ ተሳትፏል። ከነዚህ ውስጥ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ናደው ክፍለ ጦር የተወሰኑ ሻለቆች፣ እንዲሁም የአማራ ፋኖ ብሔራዊ ኃይል ጉድጓድ ክፍለ ጦር የተወሰኑ እንደዚሁ ሻለቆች፣ የአፄ ይኩኖ አምላክና የ7 ለ7 ክፍለ ጦር የተወሰኑ ሻለቆች በተለያየ ቦታ አውደ ውጊያ ሲያደርጉ ነው የዋሉት። የመጀመሪያው በዚህ በመንዝ ቀጠና በሚገኘው ወዠድ በሚባል አካባቢ ያለ ሲካሄድ የዋለ ውጊያ ሲሆን፣ እዚህም ላይ እንግዲህ ነጎድጓድ ክፍለ ጦር ሰባት ምን ማን እና ናደው ክፍለ ጦር ከመንዝና አካባቢው የመጣ የአየር ወለድ ኮማንዶ አባላት ጋር ከፍተኛ ትንቅንቅ አድርገዋል። ከዛም እንደዚሁ በአርብ ገበያና በዛው በቀጠናው አፄ ይኩኖ አምላክ ክፍለ ጦር እና 7 ለ7 ክፍለ ጦር እንደዚሁ የተውጣጡ ሻለቆች ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን በጠላት ላይ ከፍተኛ ጉዳት ተስተናግዷል። ከዚሁ ጋር ተያያዥ የሆነው የብሩኬት ደምሴ ብርጌድም የአፄ ይኩኖ አምላክ አካል የሆነው እንደዚሁ ከፍተኛ ውጊያ ሲያደርጉ ውለው በርካታ የጠላት ኃይል በአምስት አቅጣጫ የመጣ የጠላት ኃይል የተመከተበት ሁኔታ ነው ያለው። በተካሄደው አውደ ውጊያ በርካታ የኮማንዶ አባላት ጉዳት እንዳስተናገዱ፣ በቁስም ደረጃ ከፍተኛ የሆነ ጉዳት እንዳስተናገዱ ለማወቅ ችያለሁ ማለት ነው።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።